ወቅታዊ ጉዳዮች ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት ታዋቂውና ተጽዕኖ ፈጣሪው ግለሰቦችን ኢትዮጵያ ወደ ዲሞክራሲ ስርዓት ለማሸጋገር የተከፈለውን መስዋዕትነት ውጤት እንዲኖረው ማድረግ ይገባልም ተብሏል። ኢትዮጵያ በዲፕሎማሲው መስክ ችግር የሚገጥማት ውስጣዊ የሆነ ችግር ሲጋረጥባት መሆኑን ጠቅሰው ግብጽ ኢትዮጵያ በአባይ ወንዝ ላይ ፍትሐዊ ተጠቃሚነት እንዳትሆን የምትሰራው የህዳሴውን ግድብ የቀድሞውን ሁሉ አቀፍ ተጠቃሚነት ስለሚነፍጋት መሆኑንም አብራርተዋል። የኢትዮጵያ ሕዝብ በጋራና በአንድነት የሚቆምበት ሁኔታ በተፈጠረ ቁጥር ኢትዮጵያ በውጭ የሚኖራት የዲፕሎማሲ ተጽዕኖ የማደግ አቅም እንዳለው እውቁ ፖለቲከኛና ጸሐፊ አንዳርጋቸው ጽጌ ገልጿል። አሜሪካ፣ የአውሮፓ ሀገራት በአፍሪካ ውስጥ እንደ ልባቸው እንዳይፈነጩ የቻይና፣ የሩሲያ፣ የህንድ ጥንካሬ አጋርነት ፈተና እንደሆነባቸውም አንስተዋል። በሀገር ውስጥ የራሳቸውን ጥቅም ያላቸው ግለሰቦች ጥቅማቸው እስካልተከበረ ድረስ አገር ቢፈርስ ደንታ ስለሌላቸው ከውጭ ኃይሎች ጋር በማበር መስራታቸውን ሊያቆሙ ይገባልም ተብሏል። አሜሪካ ኢትዮጵያን አስመልክታ ያወጣችው መግለጫ ንቀትና ድፍረት የተቀላቀለበት መሆኑንም አንስተው አብራርተዋል። አሜሪካና የአውሮፓ ሀገራት ለኢትዮጵያ መሰረታዊ ጥቅም እንደቆሙት እንደ ቻይና፣ ሩሲያና ህንድ በተፎካካሪነት ለመሰረታዊ ጥቅሟ መረጋገጥ መቆም አለባቸውም ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ሊቀመንበር የሺዋስ አሰፋ በበኩላቸው ኢትዮጵያ ችግር በተጋረጠባት ወቅት ከጎኗ የቆመ አካል አለመኖሩ ታሪክ ያሳያልም ብለዋል። ኢትዮጵያ የተባበሩት መንግስታት፣ የአፍሪካ ህብረትና የኢጋድ መስራች እንዲሁም በማንኛውም ሀገር ጉዳይ ጣልቃ ገብታ ባታውቅም በክፉ ቀን ከጎኗ የሚቆም ወዳጅ ግን አልነበራትም ተብሏል። አሜሪካና መሰሎቿ የሚያስተላልፉት መልእክት ከራሳቸው ጥቅም አኳያ የተቃኘ መሆኑን በመጠቆም መስማት የሚመርጡት የፈለጉትን ጉዳይ ብቻ ነውም ተብሏል። የዲፕሎማሲውና የውጭ ግንኙነት መሰረታዊ አገር መንግስቱም ያላከበረ ከሆነ መደፋፈር ስለሚሆን በመጣው በወጣው መግለጫ ልክ ምላሽ መስጠት አስፈላጊ መሆኑንም ጠቁሟል። በሀገራዊ ጥቅም ላይ የፖለቲካ ፓርቲዎች ልዩነትም ሆነ ውድድር ሊኖር እንደማይገባና በዚህ ጉዳይ ላይ የፖለቲካም ሆነ የሃይማኖት ልዩነት ሳይገድበን በጋራ ለአንዲት ኢትዮጵያ ልንቆም ይገባልም ተብሏል። ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለማሸጋገር መስዋዕትነት ከተከፈለ በኋላ ወደ ኋላ ለመመለስ የሚደረገው ጥረት ተቀባይነት የለውም ሲሉም አንስተዋል። ኢትዮጵያ በምስራቅ አፍሪካ ግዙፍ ሀገር መሆኗን ተከትሎ ጉዞዋን ወደ ኋላ ለመጎተት የተለያዩ ሴራዎች እየተከናወኑ እንደሆነና ከኢትዮጵያ ጋር ተጣልቶ በቀጠናው ሰላምን ማረጋጋጥ የማይታሰብ መሆኑንም አክለዋል። ምዕራባውያን ምርጫውን ለሀገሪቱ መጪ ዕድል ወሳኝ በመሆኑ እንዳይከናወን ከተካሄደ በኋላም የምርጫው ሂደት በማጥላላት ተጨባጭ ያልሆነ ምክንያት በመስጠት ቅቡልነቱን እንዲያጣ እጃቸውን በማስገባት አገሪቱን ለማተራመስ እንደሚፈልጉም የፍልስፍና ምሁሩ ዮናስ ዘውዴ ተናግሯል። ያንን የሚያሳየው በርካታ ምልክቶች መኖራቸውን ጠቁሞ ኢትዮጵያ ኃይል ካገኘችና ጠንክራ ከወጣች ምን አይነት አገር እንደምትሆን ቀድሞ ስለገባቸው አገሪቱን ለማተራመስ ቆርጠው መነሳታቸውንም አክሎ አብራርቷል። ምዕራባውያን ኢትዮጵያ አገረ መንግስት እንዳይቀጥል ፍላጎት ስላላቸው እንጂ ከኛ በላይ ስለኛ አስበው አይጨነቁምም ተብሏል። እንደ አገር የለውጥ ችግሮቻችንን ይዘን መዝለቃችን እኛነታችንና ህልውናችንን የሀገራችንን ገጽታ ሊያሳጣን በሚችል ደረጃ ላይ እንድንቀመጥ ስላደረገን የጋራ አቋም መያዝ አለብን ያሉት ደግሞ የእስልምና ሃይማኖት ምሁሩ ኡስታዝ አቡበክር አህመድ ናቸው። የኤርትራ ምጣኔ ሀብት ባለፉት 30 ዓመታት ውስጥ ከየት ወዴት? ኤርትራ በ1992 ዓ.ም 52ኛ አፍሪካዊት ሀገር ስትሆን ዜጎቿና የነጻነት ጉዞዋን ሲከታተሉ የነበሩ ተንታኞች ኤርትራ በአጭር ጊዜ ኢኮኖሚያዊ እድገት በማስመዝገብ የአካባቢዋ ሞዴል ትሆናለች የሚል ተስፋን ሰንቀው ነበረም። ከነጻነት በኋላ የነበሩት የጊዜያዊ አስተዳደር ስራ አስፈጻሚዎችም ኤርትራን ሲንጋፖር እናደርጋለን ሲሉም ተደምጠዋል። አገሪቱ በ1994 ዓ.ም ያጸደቀችው የማክሮ ኢኮኖሚ ፖሊሲ በግብርና ኢንዱስትሪ፣ አሳ፣ ጨው፣ የመሰረተ ልማቶች ግንባታ፣ ኤሌክትሪክና ውሃ ማስፋፋት፣ ትምህርትና ጤና፣ ሌሎች የማስፈጸም ተልዕኮ ተሰጥቶት ሲሰራም ስራ ተጀመረም። ሰነዱ መግቢያ ላይ ኤርትራ ከጦርነትና ከግጭት ከጭቆና አገዛዝ ነጻ ወጥታም ወደ አዲስ ብልጽግና ሰላም እየገባች ነው። ይህ በመስዋዕትነት የተገኘው ሰላምና መረጋጋት ፈጣን ዲሞክራሲ ለውጥ እያሳየ ነው። በጦርነት የወደመው ምጣኔ ሀብትን ለመገንባትም ጥረት እየተደረገ ነው የሚልም ተካቷል። የአፍሪካ ፖለቲካ ሳይንስ ተመራማሪ ፕሮፌሰር መንግስተአብ ኪዳንም የኤርትራ መንግስት በግል ባለሀብቶች የሚመራ የኢንቨስትመንትና ወደ ውጭ የሚላክ ምርት ትኩረት ያደረገ ኢኮኖሚያዊ ፖሊሲ እንደነደፈም ያስታውሳሉ። መንግስት የህግ ደፍ ኢኮኖሚ፣ የመንግስት ኢኮኖሚ፣ የግል ኢንቨስትመንት ኢኮኖሚ በሚል ሶስት መንገድ የተገበረውን ፖሊሲ ግልጽነትና ተጠያቂነት በሌለው መንገድ እጁ በማስገባት ስለጀመረ ብዙ ርቀት ሳይጓዝ የተደናቀፈ ውል ነውም ተብሏል። በተዘበራረቀ አሰራር ምክንያት ህዝብ የመንግስት የሆነውን ንብረት ከፓርቲ ሀብት ለይቶ ማየት እንዳልቻለና የሚናገረው ፕሮፌሰር መንግስታብ ለምሳሌ ህዝብ ማዕድን በመንግስት ወይንስ በፓርቲ የሚተዳደር የማያውቀው ነገር አልነበረም በማለት የአገሪቱን የምጣኔ ሀብት ስርዓት የተዘበራረቀ መሆኑን ይናገራሉ። በሳውዝ ባንክ ዩኒቨርሲቲ ለንደን ፕሮፌሰር የሆኑት ጋይም ክብረ አብ በበኩሉ ህዝቡ በመንግስት በኩል የነበረበትን አስተዳደራዊ ችግር ልምድ እስኪያገኝ ድረስ ነው እያለ ጊዜ ቢሰጥም በጊዜ በማስተካከል ባለመቻሉም የአገሪቱ ምጣኔ ሀብትና የፖለቲካ ሁኔታ ወደ ኋላ ቀርቷልም ተብሏል። በዚህ ምክንያት ብዙ በኢንቨስትመንት ለመሳተፍ ፍላጎት የነበራቸው ዜጎች እውቀታቸውንና ገንዘባቸውን ይዘው ከስደት ወደ ሀገራቸው ቢመለሱም የግል ኢኮኖሚ ህጋዊ ግብር የማይከፍል የፖለቲካ ኢኮኖሚ ጋር መወዳደር ባለመቻሉም ቀስ በቀስ እንደከሰረም ያስረዳሉ። ይህ አሰራር ማንም ምን እንደሚያስተዳድር ስለማይታወቅ ለሙስና የተጋለጠ እንደሆነ የሚያነሳው ፕሮፌሰር መንግስተአብ በፓርቲ የሚመራው የኢኮኖሚ ተቋም በኢንዱስትሪ ግንባታም የትራንስፖርት መሰረታዊ ሸቀጦች ሳይቀሩም ስለሚሳተፍ የኢኮኖሚ መተላለፊያ በመቆጣጠር ነጋዴዎች እድል ስለነፈጋቸው ኢኮኖሚው በአግባቡ መራመድ ሳይችል እግሩ ሙሻ ሆኖ ቀርቷል። መንግስትና ፓርቲ የውጭ ምንዛሬና ብድር ተቆጣጥረው የግል ኢንቨስትመንትን አዳከሙት። በዚህ ላይ ወጣቱ በሀገራዊ ግዳጅ ስለተጠመደ በግብርናና የቀን ስራ የሚተዳደሩ ቤተሰቦች ሰራተኛ አጥተው ኢኮኖሚ እንዲወድቅ ሆኗልም በማለት ያስረዳሉ። እንዲህ ሆኖ ዜጎች በንግድና ኢንቨስትመንት ተሳትፎ ያደረጉ ስለነበር በ1996 ዓ.ም የአገሪቱ ኢኮኖሚ እስከ 6.7% እድገት እንዳስመዘገበ ፕሮፌሰር ጋይም ይናገራሉ። በፋይናንስ ሚኒስቴርና ኢኮኖሚ ኃላፊ የነበረው አቶ ክብረአብ ዳፍላ በወቅቱ ከኤርትራ መገናኛ ብዙኃን ባደረጉት ቆይታ እሱ ኃላፊነት ላይ በነበረበት ወቅት ያስተዳድረው የነበረው ተቋም ሂሞቦል የውጭ ምንዛሬ ሐዋል ብቻ በአመት እስከ 80 ሚሊዮን ዶላር ገንዘብ ይመነዘር እንደነበረም አንስቷል። በተጨማሪም በተመሳሳይ ንግድ ተሰማርተው የነበሩ ሌሎች የውጭ ምንዛሬ አገልግሎት ለመስጠት ፍቃድ የተሰጣቸው 29 ተቋማት እንደነበሩም ይገልጻል። ኢትዮ ኤርትራ ጦርነት ለ20 ዓመታት የዘለቀው ውዝግብስ ምን ላይ ደረሰም? በአስተዳደራዊ ሕግና ጫና ለህገደፍ የንግድ ተቋማት ይሰጥ በነበረው ኢፍትሐዊ የግብርና ቀረጥ እፎይታ ሳያገኝ የነበረው ብቸኛ ኢኮኖሚ ለ2 ዓመታት በዘለቀው ኢትዮ ኤርትራ ግጭት ምክንያት ተንኮታኩቷልም ተብሏል። ጦርነቱን ተከትሎ ላለፉት 18 ዓመታት በቀጠለው ውዝግብም አብዛኛው ዜጋ በብሔራዊ አገልግሎት እንዲጠመድ ስለሆነ እንደምንም ሲንቀሳቀስ የነበረው ኢኮኖሚ በጦርነት ታግቶ እንደቆየም ፕሮፌሰር ጋይም ይናገራሉ። ኤርትራ ብሔራዊ በጀት በሚመለከትም ሆነ አገራዊ ኢኮኖሚ ሪፖርት ስለሌለ በጦርነቱ ምክንያት ምን ያህል ኢኮኖሚ ኪሳራ እንደደረሰ ባይገለጽም የነበረው መባከኑ ግን ግልጽ ነው ይላሉ። የኤርትራ መንግስት ባለስልጣናት ግን በቅድሚያ የአገር ሉዓላዊነት መረጋገጥ ስላለበት አገር ሳናስጠብቅ የውስጥ ጉዳያችን ላይ መነጋገር ጊዜው አይደለም ሲሉም ማደናቀፋቸው ይታወቃል። የመንግስት ኢኮኖሚ ቅርጽ ሁሉም የኢኮኖሚ አማራጭ በመቆጣጠር ዲሞክራሲ አሰራር እንዳይኖር አድርጓል የሚለው ፕሮፌሰር መንግስተአብ በበኩሉም ፓርቲው የራሱ ኢኮኖሚ ስለገባ ከህዝብ ጋር የሚተሳሰረው መንገድ አይኖረውም ተብሏል። ለዚህ እስከ ዛሬ ለህዝብ ጥያቄ ጆሮ አልሰጠም። ህዝብም ድምጹን የሚሰጥበት እድል ስለሌለም በድምጽም ተቃውሞ ማሰማት አልቻለምም ተብሏል። በዲሞክራሲ አገር ፓርቲ ከአባላቶቹ በሚሰበሰብ መዋጮ ነው የሚተዳደረው። በኤርትራ ግን ህገ መንግስታዊ ስርዓት ስለሌለም አገሪቱ የምትተዳደረው ፓርቲ አንድና አንድ ብቻ ስለሆነም ህገደፍ የአገሪቱ ንብረት በሙሉ እያስተዳደረም ይገኛል። በአገሪቱ ኢኮኖሚ ያላደገበት አንድ ምክንያትም ዲሞክራሲ የሆነ አሰራር አለመኖሩ ነው ሲሉ ፕሮፌሰር ጋይም ያስረዳሉ። ከዚህ ጋር ተያይዞ ማዕቀብ በኤርትራ። ኤርትራ እንደ አውሮፓውያን አቆጣጠር በ2009 ዓ.ም ከሶማሊያ ጋር በተያያዘ በ2011 ከጅቡቲ ጋር በነበራት አለመግባባት የተባበሩት መንግስታት የጸጥታው ምክር ቤት የመስሪያ ገዥና የተወሰኑ ሰዎችም ባንክ እንዳይንቀሳቀስ በማለት ማዕቀብ ጥሎባትም ነበረ። መንግስት በመሬት ላይ የሌለ ነገር በመጠቀም ኤርትራን ለማዳከም የተወሰደ ተከታታይ የአሜሪካ መንግስት ሴራ ነው፣ ከኢትዮጵያ ጋር በነበረው ግጭት ምክንያት በማድረግ በአፍሪካ ቀንድ ለመቆጣጠር ያሴሩት ነው ሲል ቅሬታውን ይገልጽም ነበረ። በመጨረሻ የኤርትራና ኢትዮጵያ የሰላም ስምምነት ሲፈራረሙ ህዳር 14 ቀን 2019 ዓ.ም ማዕቀቡ ተነሳ። ሁለቱም አገራት ስምምነት ከፈረሙ በኋላ የተዘጉ ድንበሮች ሲከፈቱ የአገሪቱ ኢኮኖሚ እንቅስቃሴ አሳይቶም ነበር። ይሁን እንጂ ድንበሮቹ ምክንያት በውል ባይታወቅም ተመልሰው በመዘጋታቸው የመሰረታዊ ሸቀጦች ዋጋ ዳግም ማሻቀቡን የኤርትራ ምንጮች ይገልጻሉ። ፕሮፌሰር ጋይም በዚህ በፊት ኤርትራ ላይ የተደነገጉ ማዕቀቦች በአገሪቱ ኢኮኖሚ ጫና አሳድሯል የሚል እምነት እንዳለውም ተናግሯል። በሌላ በኩል በመንግስት በ2015 ህገወጥ የውጭ ምንዛሬ ጭማሪ ለመቆጣጠር የአገሪቱ ገንዘብ በመቀየር ሁሉን በህዝብ ነጋዴዎች እጅ የነበረው ገንዘብ ባንክ እንዲገባ ካደረጉ በኋላ ታላላቅ የንግድ ልውውጥ በባንክ እንዲከናወንም ትዕዛዝ አስተላልፏል። ዜጎች ከ5000 ናቅፋ በላይ ከባንክ ማውጣት እንደማይችሉ የሚቆጣጠር ህግ ተግባራዊ ሆኖ እየተሰራም ይገኛልም ተብሏል። ይህ ምጣኔ ሀብት እንዲዳከም ማድረጉንም ፕሮፌሰሩ ያስረዳሉ። የኤርትራ ህዝብ ለነጻነት ሲታገሉ የነበሩ ድርጅቶች በቻለው ሁሉም እርዳታ በማድረጉ ለእድል በቅቷል የሚሉት ፕሮፌሰር መንግስተአብ በጣሊያንና ሌሎች ሀገሮች በስደት የነበሩ እናቶች ከፍተኛ የሞራልና የኢኮኖሚ ድጋፍ አድርገዋልም ተብሏል። ከ998 ዓ.ም እስከ 2000 ሚሊኒየም ማለት ነው በነበረው የድንበር ግጭት ብዙ ህዝባዊ የሀገሪቱን ሉዓላዊነት ለማስጠበቅ ቦንድ በመግዛትና በጥሬ ገንዘብ በመለገስ ማገዙን የሚያነሳው ፕሮፌሰር መንግስተአብ አገር ሽልማቴ በማለት እናቶች ሽልማታቸውን አበርክተዋል ሲሉም ያስታውሳሉ። በተጨማሪም ከጦርነት በኋላ ዲሞክራሲ ለውጥ ሳይመጣ በአንጻሩ ለውጥ ሲጠይቁ የነበሩ ከፍተኛ የመንግስት አመራሮች፣ ጋዜጠኞች ያለ አግባብ ታስረው ይገኛሉ። በእነዚህና ሌሎች ተያያዦች ምክንያት ተዳምረው የአገሪቱ ምጣኔ ሀብት እንዲጎዳ አድርጎታልም ተብሏል። በመሆኑም የፖለቲካ ለውጥ ካልመጣ የኢኮኖሚ እድገት የማይታሰብ ነው ሲሉ ፕሮፌሰር ጋይም መሰረታዊ ማሻሻያ ለማድረግ የማክሮ ኢኮኖሚ መርሆች ተመልሶ ማየት አስፈላጊ ነው ሲሉም ይናገራሉ።